በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ እግዚአብሔር የሚወዳችሁ የቅድስት ቤተክርስቲያን ልጆች እንደምን ሰነበታችሁ? አምላካችን እግዚአብሔር የኃጢአታችንን ብዛት፣ የሰውነታችንን ክፋት፣ የልቦናችንን ደንዳናነት ሳይመለከት በፍቅሩ ጠብቆ እኛ ከማናውቀው እሱ ከሚያውቀው መከራ፣ ፈተና፣ መሰናክል ጠብቆ በዕድሜያችን ላይ ይህችን ዕለት ጨምሮ በቤቱ የሰበሰበን ስሙን ለመጥራት ቃሉን ለመስማት የፈቀደልን የአባቶቻችን አምላክ የእኛም አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንደ እግዚአብሔር ፈቃድ ዛሬ የምንማርበት የትምህርታችን ርዕስ የሚሆነው የድል ሕይወት በሚል ርዕስ እንማማራለን። ለነቢያት፣ ለሐዋርያት፣ ለሊቃውንት ምስጢሩን የገለጸ እግዚአብሔር ለእኛም ይግለጽልን። በአንደኛ ቆሮንቶስ በምዕራፍ 15 ቁጥር 57 ላይ ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን ለእግዚአብሔር ምስጋና ይሁን ይላል የእግዚአብሔር ቃል። ሁላችሁ እንደምታውቁት በዚህ ወራት የምናከብረው የትንሣኤ በዓላችን ደስታችንን ነው የምናከብረው። በእነዚህ 50 ቀናት ውስጥ አምላካችን እግዚአብሔር ለሰው ልጆች ያስረከበውን የድል ሕይወት ሁላችንም እናውቃለን። በሞት ላይ በሲኦል ላይ ስልጣን የነበረው አምላካችን ኢየሱስ ክርስቶስ እኛም የድል ሕይወትን ገንዘብ እንድናደርግ ስለኛም ተነስቷልና በቅዱስ መጽሐፉም እንደተጻፈው በአንደኛ ቆሮንቶስ በምዕራፍ 15 ቁጥር 55 ላይ ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳትህ ወዴት ነው? ብሎ እንደተናገረ አምላካችን ይህንን የድል ዜማ እኛም እንድንዘምረው አምላካችን ፈቅዶልናል። ዛሬም ንስሐ የገባ ወደ ቅዱስ ሥጋ ወደ ክቡር ደሙ የቀረበ የአምላኩን ሥጋና ደም የተመገበ ሞትን አያይምና ሲኦልን ድል ይነሳልና ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳት ወዴት ነው ማለት ይችላል። ስለዚህ ንስሐ ስንገባ ቅዱስ ሥጋውን ክቡር ደሙን ስንቀበል ክርስቶስ በመስቀል ላይ ክርስቶስ በትንሣኤ ላይ ካስገኘው ድል እኛም ተካፋዮች እንሆናለን። አዎ ሞት ተሸንፏል። ኢሳይያስ በትንቢቱ በምዕራፍ 25 ቁጥር 8 ላይ ሞት ለዘላለም ተዋጠ ብሎ አስተምሮናል፣ ነግሮናል። ስለዚህ ሞት ለዘላለም በትንሣኤ ተውጧል። ሞት በሞት ተሸንፏል። ስለዚህ የድልን ሕይወት እንደ እግዚአብሔር ፈቃድ እንደ እግዚአብሔር ቃል እንማማራለን። አምላካችን እግዚአብሔር መንፈሳውያን የሆኑ ልጆቹ ውጊያ እንዳለባቸውና በውጊያውም ደግሞ አሸናፊዎች ሆነው እንዲገኙ ፈቅዷል። ከእግዚአብሔር የተወለደ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ በጥምቀት የተወለደ ሁሉ የእግዚአብሔር ልጅ ይባላልና አሸናፊ እንደሚሆን ቅዱሳት መጻሕፍት ተባብረው ይነግሩናል። ወንጌላዊ ዮሐንስ በመልእክቱ በአንደኛ መልእክቱ በምዕራፍ 5 ቁጥር 4 ላይ ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል፣ ዓለምን የሚያሸንፈው እምነታችን ነው ብሎ ይነግረናል። በዚህች እምነት አባቶቻችን ድል ነስተዋል። በዚህች ሃይማኖት አባቶቻችን መንግስታትን ሳይቀር አሸንፈዋል። በዚህች ሃይማኖት አባቶቻችን ስጋቸውን ለነፍስ ነፍስና ስጋቸውን ለፈጣሪ አስገዝቶበታል። በዕብራውያን መልእክቱ ቅዱስ ጳውሎስ በላከልን መልእክቱ ሁላችንም እንደምናውቀው ሁላችንም እንደምናነበው ሞት ለዘላለም እንደተሸነፈ፣ መንግስታት ድል እንደተነሱ፣ ቅዱሳን አላውያንን ሳይቀር በሕይወታቸው አሸናፊዎች ሆነው እንደተገኙ ይናገራል ቅዱስ ጳውሎስ በዕብራውያን መልእክቱ በምዕራፍ 11 ቁጥር 33 ላይ እነርሱ በእምነት መንግስታትን ድል ነሱ፣ ጽድቅንም አደረጉ፣ የተሰጠውንም የተስፋ ቃል አገኙ ብሎ ይነግረናል። ስለዚህ መሳሪያ ሳያነሱ፣ ጥይት ሳያነሱ፣ የተለያየ ጉልበት ሳይጠቀሙ በሃይማኖታቸው ብቻ መንግስታትን ሳይቀር ድል ነስተዋል። አብነት የሚሆኑን ሰለስቱ ደቂቅ ናቸው። እነዚህ ሶስቱ ወጣቶች ያ እንደ ሰም አቅልጦ እንደ ገል ቀጥቅጦ ዓለምን ይገዛ የነበረውን ናቡከደነጾርን ከእግራቸው ስር በታች እንዲደፋ ያደረጉት በሃይማኖታቸው ነው። ዛሬም ስጋን ለነፍስ የሚያስገዛ ሃይማኖት ያስፈልገናል። አምላካችን እግዚአብሔር ኤርሚያስን ሲጠራው፣ ኤርሚያስን ከልጅነቱ ጀምሮ ከእናቱ ማህፀን ጀምሮ ሲመርጠው የተናገረው ቃል ቢኖር ካንተ ጋር ይዋጋሉ፣ ነገር ግን አድነ ዘንድ እኔ ካንተ ጋር ነኝና ድል አይነሱህም ይላል እግዚአብሔር በትንቢተ ኤርሚያስ በምዕራፍ 1 ቁጥር 19 ላይ። ብላቴና ነው፣ ምንም አያውቅም፣ አቅም አልነበረውም። ነገር ግን አቅሙ እግዚአብሔር ስለነበረ፣ ጉልበቱ እግዚአብሔር ስለነበረ ካንተ ጋር ይዋጋሉ፣ ነገር ግን አድነ ዘንድ እኔ ካንተ ጋር ነኝና ድል አይነሱህም ይላል። አዎ እግዚአብሔር ከኛ ጋር ከሆነ ማንም ድል ሊነሳን አይችልም ማለት ነው። ስለዚህ የድል ሕይወት እያንዳንዳችን ልንኖረው የሚገባ ሕይወት ነው። አስፈላጊነቱ ምን እንደሆነ ማየት ያስፈልጋል። ሰው ቢያሸንፍ ባያሸንፍ፣ የድልን ሕይወት ገንዘብ ቢያደርግ የድልን ሕይወት ገንዘብ ባያደርግ ምንድነው ጥቅሙ? ምንድነው የሚያገኘው? ምንድነው የሚያጣው ነገር የሚለውን ነገር ማየት ያስፈልጋል። እንደምታውቁት ውጊያችን ከዓለም ጋር ነው። ውጊያችን ከኃጢአት ጋር ነው። ውጊያችን ስጋና ደም ጋር ሳይሆን በሰማይ ካለ መንፈሳዊው የክፋት ሰራዊት ጋር ነው፣ ከዲያብሎስ ጋር ነው። በዚህ ሁሉ ውስጥ የድልን ሕይወት አስፈላጊነት ደጋግሞ የነገረን ቅዱስ ዮሐንስ ወንጌላዊው በራእዩ ነው። በተለይ ለሰባቱ የቤተ ክርስቲያን አለቆች በላከው መልእክት በምዕራፍ 2ና በምዕራፍ 3 ላይ የምናነበው ነገር ድል ነሺዎች ምን እንደሚያገኙ ቁልጭ አድርጎ አብራርቶ ነግሮናል። የተወሰኑትን እንመልከት። በራእይ ዮሐንስ በምዕራፍ 2 ቁጥር 7 ላይ እንዲህ የሚል ቃል እናነባለን። ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ እሰጠዋለሁ ይላል። ድል ለነሳው በእግዚአብሔር ካለው ከሕይወት ዛፍ እንዲበላ እሰጠዋለሁ። እንግዲህ ንስሐ ገብቶ ወደ ቀደመ ክብሩ ለተመለሰ አዳም አስቀድሞ የተከለከላትን ነገር በኢየሱስ ክርስቶስ ሞት የተፈቀደልን የሕይወት ዛፍ ይበላ ዘንድ እሰጠዋለሁ ማለቱ ነው። ዛፏ ዘላለማዊ ሕይወትን የምታሳይ ናት። ስለዚህ ድል የነሱ ሰዎች ስጋቸውን ለነፍስ ያስገዙ፣ ፈተናውን መቋቋም የቻሉ ዘላለማዊ ሕይወትን ያገኛሉ ማለት ነው። ስለዚህ ቅዱስ ዮሐንስ በወንጌሉ የሚነግረን ነው። ወረድ ብለንም ቁጥር 11 ላይ ስናነብ ድል የነሳው በሁለተኛው ሞት አይጎዳም ይላል። እንግዲህ ሞት ሁለት አይነት ነው። አንደኛው ኃጢአት በመስራት የሚመጣ ሞት ነው። ይህንን ቅዱስ ሉቃስ በጻፈልን በወንጌሉ በምዕራፍ 15 ቁጥር 24 ላይ ስለጠፋው ልጅ ሲናገር ይሄ ልጄ ሞቶ ነበር፣ አሁን ግን ሕያው ሆኗል ይላል። ቅዱስ ጳውሎስም በኤፌሶን መልእክቱ በምዕራፍ 2 ቁጥር 1 ላይ በበደላችሁና በኃጢአታችሁ ሙታን ነበራችሁ ይላል። ይሄ የመጀመሪያው የሞት አይነት ነው። ሁለተኛው የሞት አይነት ብለን የምንጠራው በኃጢአት ሞት የሚመጣው ዘላለማዊ ሞት ነው። ዘላለማዊ ሞት አለ። መጨረሻ ላይ ሰዎች ሁሉ የሚነሱበትና እኩሌቶቹ ለክብር እኩሌቶቹ ለውርደት ወይም ለሐሳር የሚነሱበት የሞት አይነት አለ። ይሄኛው ሞት አስከፊ ሞት ነው። ስለዚህ ዛሬ ከዚህ ሞት ለማምለጥ በፊተኛው ትንሣኤ እድል ሊኖረን ይገባናል። አሁንም ዮሐንስ በራእዩ በምዕራፍ 20 ቁጥር 6 ላይ በፊተኛው ትንሣኤ እድል ያላቸው ሰዎች ብፁዕና ቅዱስ ናቸው፣ ሁለተኛው ሞት በእነርሱ ላይ ስልጣን የለውም ነው የሚለው። በፊተኛው ትንሣኤ ማለት ፊተኛው ትንሣኤ ትንሣኤ ልቦና ነው። ፊተኛው ትንሣኤ የንስሐ ሕይወት ነው። የንስሐን ሕይወት ገንዘብ ያደረጉ ንስሐ የገቡ ሰዎች በሁለተኛው ሞት አይጎዱም። ስለዚህ የድልን ሕይወት ገንዘብ ብናደርግ ዘላለማዊ ሕይወት እናገኛለን። አሁንም በዚሁ በራእይ ዮሐንስ በምዕራፍ 2 ቁጥር 17 ላይ ድል ለነሳው ከተሰወረ መና እሰጠዋለሁ ይላል። ድል ለነሳው ከተሰወረ መና እሰጠዋለሁ። የተሰወረ መና የተባለው ሕይወት ነው። አሁንም አንድም የእግዚአብሔር ልጅነት ነው። የእግዚአብሔር ልጅነታችንን ለማጽናት ዘላለማዊ ሕይወት ለማግኘት ድል ነሺ መሆን ያስፈልጋል። አምላካችን አሸናፊ ነው። የአሸናፊ ልጆች ደግሞ አሸናፊ ሆነው ሊገኙ ይገባል። ቅድም እንዳልኩት እግዚአብሔር በመንፈሳዊ ሕይወት ውስጥ ውጊያን ፈቅዷል። ውጊያ አለ፣ ፈተና አለ፣ መሰናክል አለ። በኤፌሶን መልእክቱ ቅዱስ ጳውሎስ በምዕራፍ 6 ከቁጥር 11 እስከ 12 ላይ እንደምናነበው መጋደላችሁ ከስጋና ከደም ጋር አይደለም፣ ከአለቆችና ከስልጣናት ጋር በሰማይ ስፍራ ካለ ከክፋት መንፈሳዊ ሰራዊት ጋር ነው እንጂ ይለናል። ስለዚህ በክፉ ቀን ለመቃወም ሁሉን ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ ይባላል። ካልጸለዩ፣ ካልጾሙ፣ ካልሰገዱ፣ መልካም ካልሰሩ፣ ሃይማኖት በስራ ካልተረጎመ አምናለሁ በማለት ብቻ የድል ሕይወትን የምናገኝ አይደለንም። ስለዚህ ማሰብ ያለብን ማወቅ ያለብን መጽናናትና መጽናት የሚገባን በትግሉ ወቅት ብቻችንን አይደለንም። እግዚአብሔር ከኛ ጋር ነው። በትግሉ ወቅት ብቻችንን አይደሉም። እግዚአብሔር እኛን እንዲጠብቁን የላካቸው ቅዱሳን መላእክት ከኛ ጋር ናቸው። በትግሉ ወቅት ብቻችንን አይደለንም። የቅዱሳን ቃል ኪዳን አብሮን አለ። ዘጸአት ምዕራፍ 14 ቁጥር 14 ላይ እንደምናነበው እስራኤላውያንን የሚያጽናና ቃል ሙሴ ሲነግራቸው እናነባለን። እግዚአብሔር ስለ እናንተ ይዋጋል እናንተም ዝም ትላላችሁ ነበር ያላቸው። እውነትም ባህር ተከፈለ፣ በደረቅ ምድር እስራኤላውያን ተሻገሩ። ፈርዖንና ሰራዊቱ በኤርትራ ባህር ሰጠሙ። እግዚአብሔር ስለ እስራኤላውያን ተዋጋ፣ እነሱም ዝም አሉ። ንሴብሖ ብለው ለማመስገን ቻሉ። ዛሬም አፋችንን አንደበታችንን ከፍተን እንድናመሰግን እግዚአብሔር ስለኛ እንዲዋጋ ከኛ የሚጠበቀው ነገር በሃይማኖት መታዘዝ ነው። የምንታዘዝ ከሆነ የምናምነውና የምንሰራው አንድ የሚሆን ከሆነ ሁልጊዜ እግዚአብሔር ስለኛ ይዋጋል። የመላእክቱ ጥበቃ ሁልጊዜ ከኛ ጋር ነው። በመዝሙር 90 መዝሙረ ዳዊት መዝሙር 90 ቁጥር 11 ላይ እንዲህ የሚል ቃል እናነባለን። በመንገድ ሁሉ ይጠብቁ ዘንድ መላእክቱን ስላንተ ያዛቸዋል። በምንወጣበት በምንገባበት ሁሉ የኛ ነፍስ ግድ ስለሚለው ጠባቂ መላእክቶቻችንን እግዚአብሔር ከኛ ጋር ይልካቸዋል። ይጠብቁናል መላእክቶቻችን። መላእክቱ እኛን በምንሄድበት ስፍራ ሁሉ መንገዳችንን ያቃናሉ። በዕብራውያን መልእክቱ በምዕራፍ 12 ቁጥር 1 ላይ ደግሞ እንደምናነበው በዙሪያችን እንደ ደመና የከበቡን የብዙ የቅዱሳን አባቶቻችን ቃል ኪዳን አለ። ቅዱስ ጳውሎስ እኒህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን ብሎ የተናገረው አስቀድሞ ዕብራውያን 11 ላይ የጠቀሳቸው የተለያዩ የቅዱሳን አባቶቻችንን ሕይወትን ያነሳል። እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ከበውናል። የእነዚህ አባቶቻችን ቃል ኪዳን በዙሪያችን አለ። ከቃል ኪዳናቸው እንማራለን፣ ከቃል ኪዳናቸው እንጠቀማለን፣ ከሕይወታቸው ደግሞ እንማራለን። ስለዚህ እያንዳንዳችን በትግሉ ወቅት በውጊያው ወቅት ብቻችንን አይደለንምና እግዚአብሔር ከኛ ጋር ነው። ቅዱሳን መላእክቱ ጥበቃቸው ከኛ ጋር ነው። የቅዱሳን ቃል ኪዳን ከኛ ጋር ነው። በሉቃስ ወንጌል በምዕራፍ 10 ከቁጥር 18 እስከ 19 ላይ እንደምናነበው እነሆ ሰይጣን ከሰማይ ላይ እንደ መብረቅ ሲወድቅ አየሁ ይላል ቅዱስ ሉቃስ። እነሆ ሰይጣን ከሰማይ ላይ እንደ መብረቅ ሲወድቅ አየሁ፣ እባቡን ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ ይላል። ምንም እንኳን ጠላታችን ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል ተብሎ ቢነገርለትም እግዚአብሔር ለልጆቹ የሰጠው ስልጣን የአሸናፊነት ስልጣን፣ የድልን ሕይወት ነው የሰጠው። ባላጋራችን ዲያብሎስ ረቂቅ ነው፣ ተዋጊ ነው፣ እኛን ለመጣል እረፍት የሌለው ነው። ሆኖም እግዚአብሔር ለልጆቹ የሰጠው ስልጣን የአሸናፊነት ስልጣን ነው። በዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ እንደነገረን ይህንን ዓለም እኔ ድል ነስቼዋለሁ ነው የሚለን። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን ዓለሙን እኔ አሸንፌዋለሁ፣ ዓለሙን እኔ ድል ነስቼዋለሁ ነው የሚለን። ስለዚህ ድል በነሳው ዓለም ላይ ነው የምንኖረውና እግዚአብሔር ከኛ ጋር ከሆነ እኛም የአሸናፊ ልጆች አሸናፊ እንሆናለን። በሁለተኛ ቆሮንቶስ በምዕራፍ 2 ቁጥር 14 ላይ ነገር ግን በክርስቶስ ሁልጊዜ ድል በመንሳት ለሚያዞረን ለእኛም በየስፍራ ሁሉ የእውቀትን ሽታ ለሚገልጥ ለአምላክ ምስጋና ይሁን ይላል። ይሄ እንግዲህ በሮማውያን ባህል የተጻፈ መልእክት ነው። ሮማውያን ባለስልጣናት በጦርነት ድል ሲቀናቸው አለቃው ጦሩን እየመራ ጠላቶቹን የማረካቸውን ከኋላ እያስከተለ ከተማውን በክፍት ስፍራ ላይ ይዞራል። ጠላቶቻቸው እንዲያዝኑ፣ መሸነፋቸውን እንዲያውቁ፣ ተማራኪዎቹ ደግሞ እንዲታዩ። ስለዚህ በዛ መልክ አምላካችን ኢየሱስ ክርስቶስ እኛን የሚገዛ፣ እኛን ካለመኖር ወደ መኖር ያመጣ፣ እነ ቅዱስ ጳውሎስን የጦር አለቃ ያደረገ፣ እኛንም ደግሞ በአሸናፊነት የሚያዞረን አባትና አምላክ ነው። አምላካችን እግዚአብሔር አሸናፊዎች እንድንሆን ይፈልጋል። ስለዚህ እያንዳንዳችን በክርስትና ሕይወት ውስጥ አሸናፊ ሆነን ልንገኝ ያስፈልጋል። ሮሜ ምዕራፍ 8 ቁጥር 37 ላይ በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን ይላል። በወደደን በእርሱ ከአሸናፊዎች ሁሉ እንበልጣለን። ይወደናል፣ ዋጋ ከፍሎብናል። ስጋውን ቆርሶ ደሙን አፍሶ አድኖናል። ውድ ልጆቹ ነን። በዋጋ ተገዝተናልና የራሳችን ስላልሆንን በስጋችን ልናከብረው ያስፈልገናል። እንዲህ ከሆነ ከአሸናፊዎች ሁሉ እንደምንበልጥ አምላካችን እግዚአብሔር በሕያው ቃሉ ነግሮናል። ስለዚህ ማሰብ ያለብን ነገር በክርስትና ሕይወት ስንመላለስ ምናልባት በኃጢአት ልንወድቅ እንችላለን፣ ልናጠፋ እንችላለን፣ ልንሳሳት እንችላለን። ሆኖም ግን ተስፋ መቁረጥ የለብን። አንዱ የሰይጣን ትልቁ ስራው እኔና እናንተን ተስፋ ማስቆረጥ ነው። በኃጢአት ብንወድቅ እንኳን መነሳት እንደምንችል ማመን አለብን። ሰዎች ነንና ፍጹም አይደለንምና ልንወድቅ ልንሳሳት እንችላለን። ዲያብሎስ ሁልጊዜ የሚፈልገው እኛን ማዳከም ነው። ስለዚህ ልናምነው አይገባም። አንዳንዴ ንስሐ ብትገባ፣ ቅዱስ ቁርባን ብትቀበል ዋጋ የለውም፣ ትስታለህ፣ መልሰህ ትወድቃለህ ሊለን ይችላል። እሱን ልናምነው አይገባም። የምናምነው አምላካችንን ነው። አንዳንዴ ደግሞ ኃይል የለህም፣ ደካማ ነህ፣ ከኔ ጋራ ስትመዛዘን፣ ከኔ ጋራ ስትታይ በጣም ትንሽ ነህ፣ ስለዚህ እኔን አትችለኝም ሊለን ሁሉ ይችላል። እኛው አቅም የለንም፣ ደካሞች ነን። አቅማችን ግን እግዚአብሔር ነው። ጉልበታችን ግን እግዚአብሔር ነው። ኃይላችን ግን እግዚአብሔር ነው። ስለዚህ እንዲህ አይነት ነገሮችን ሐሳቦችን እያመጣ ወደ ሕይወታችን ሲረብሸን እኛ ደግሞ እንዲህ ልንለው ይገባል። ሚክያስ በትንቢቱ በምዕራፍ 7 ቁጥር 8 ላይ ጠላቴ ሆይ ብወድቅ እነሳለሁ፣ በጨለማ ብኖር አምላኬ እግዚአብሔር ብርሃን ይሆንልኛልና በእኔ ደስ አይበልህ እንዳለ እኔና እናንተም ብንወድቅ እንደምንነሳ ብንስት እንደምንመለስ ይህም እንደተሰጠን ይህም እንደሚቻል ማመን ያስፈልጋል። መጽሐፍ ጻድቅ 7 ጊዜ ይወድቃል ይነሳልም ነው የሚለው። አንድም ፍጹም ኃጢአት ሊሰራ ይችላል። ሆኖም እግዚአብሔር ማንም ሰው እንዲሞትበት አይፈቅድም። ስለምን ትሞታላችሁ? የሟቹን ሞት አልፈቅድም፣ ተመለሱና በሕይወት ኑሩ ብሎናል አምላካችን እግዚአብሔር። ተመልሰን በሕይወት እንድንኖር ፈቃዱ ነው። ኤርምያስ በትንቢቱ በምዕራፍ 8 ቁጥር 4 ላይ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ የወደቁ አይነሱምን? የሳቱ አይመለሱምን? ይላል የእግዚአብሔር ቃል። ስለዚህ ወድቄያለሁ ብለን በዛው ወድቀን ልንቀር አይገባም። ስተናል ብለን በዛው እንደ ሳትን መቅረት የለብንም። የቸርነት ባለቤት፣ የይቅርታ ባለቤት፣ መሐሪ የሆነው አምላክ ዛሬም እጁ እንደተዘረጋ ነው። ወደ በረቱ እንድንመለስ ወደ እቅፉ እንድንገባ ፈቃዱ ነው።
ስለዚህ ምንም ቢሆን በኃጢአት ብንወድቅ በንስሐ ልንነሳ እግዚአብሔር ፈቅዶልናልና ወደ ኋላ ልንመለስ አይገባንም። የሰው ልጅ አስቦ፣ የሰው ልጅ አቅዶ፣ የሰው ልጅ አልሞ ኃጢአት አይስራ እንጂ ከአቅሙ በላይ ሆኖ ለሚሰራው ነገር እግዚአብሔር የንስሐን በር አዘጋጅቷል። ኃጢአት አልሰራሁም ብንል ሐሰተኞች ነን፣ ቃሉም በውስጣችን የለም ነው የሚለው የእግዚአብሔር ቃል። ከሳትን ከተሳሳትን ግን እንድንመለስ የእግዚአብሔር ፈቃድ ነው። ሰው እጠገናለሁ ብሎ አይሰበርም። ንስሐ እገባለሁ ተብሎም ኃጢአት አይሰራም። ይህንን ሁላችንም በልባችን ልናኖረው የሚገባ መልእክት ነው። እግዚአብሔር የጠላታችንን ኃይለኛነት የእኛን ደካማነት ያውቃል። ለዚህ ነው በውጊያው ጊዜ እግዚአብሔር ከኛ ጋር የሚሆነው የሚረዳንም ጭምር። የእግዚአብሔር ፈቃድ ቅድም እንዳልኩት ሰዎች ሁሉ እንዲድኑ እንጂ እንዲጠፉ አይደለም። ቅዱስ ጳውሎስ በሃይማኖት ኮትኩቶ ለወለደው ለልጁ ለጢሞቴዎስ መልእክት ሲያስተላልፍለት እንዲህ ነው ያለው። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 4 ላይ ሰዎች ሁሉ ሊድኑ እውነትን ወደ ማወቅ ሊደርሱ በሚወድ በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው ይለናል። ሰዎች ሁሉ ሊድኑ ነው የእግዚአብሔር ፈቃድ። ሰዎች ሁሉ የዘላለም ሕይወት እንዲያገኙ ነው የእግዚአብሔር ፍላጎት። ስለዚህ ማንም ከዘላለም ሕይወት ውጪ እንዲሆን እግዚአብሔር አይፈልግምና ወደ እግዚአብሔር ፊታችንን ዘወር ልናደርግ ያስፈልጋል። ተስፋ ሳንቆርጥ ልባችንን መልካም በሆኑ ቃላቶች ልንሞላቸው ይገባል። የወደቀ እንኳን ቢኖር፣ በጨለማ እንኳን የሚመላለስ ቢኖር፣ በሞት ጥላ ውስጥ እንኳን የሚሄድ ሰው ቢኖር ከሞት መንጋጋ ነጥቆ የሚያወጣ፣ ጨለማን በብርሃን መተካት የሚችል፣ ተስፋ የቆረጠውን ተስፋ ማለምለም የሚችል አባትና አምላክ ስለምናመልክ ወደዚህ አምላክ ፊታችንን ዘወር ልናደርግ ያስፈልጋል። በመዝሙረ ዳዊት መዝሙር 90 ቁጥር 5 እና 6 ላይ ነቢየ እግዚአብሔር ቅዱስ ዳዊት እንዲህ ይላል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔንም አትፈራም ይላል። ይሄ ሁሉ የሚሆነው የእግዚአብሔር ጥበቃ ስላለ ነው። ይሄ የሚሆነው ጠባቂዎቻችን መላእክቱ ከኛ ጋር ስለሆኑ ነው። ይሄ ሁሉ የሆነው የቅዱሳን ቃል ኪዳን እንደ ደመና በዙሪያችን ስለከበበ ነው። ስለዚህ ወገኖቼ እግዚአብሔር ከኛ ጋር ከሆነ ከሌሊትም ግርማ ይሁን ከጨለማም ይሁን ከጋኔንም ይሁን ከማንኛውም ነገር አንፈራም። እግዚአብሔር ከኛ ጋር ከሆነ ሰው ምንም ሊያደርገን አይችልም። አሁንም በመዝሙረ ዳዊት መዝሙር 26 ላይ ቁጥር 3 ላይ እንደምናነበው ሰራዊትም ቢሰፍርብኝ ልቤ አይፈራም አለ። የአጋንንት ሰራዊት በእኛ ላይ ቢላኩ እንኳን እግዚአብሔር ከኛ ጋር ከሆነ ልባችን አይፈራም። እንዲህ ያለውን ልብ ነው የሚያስፈልገን ዛሬ። እንዲህ ያለውን ልብ ለማግኘት ደግሞ ልጄ ሆይ ልብህን ስጠኝ ስላለ ልባችንን ለእግዚአብሔር ልንሰጥ ይገባናል። በመዝሙረ ዳዊት መዝሙር 22 ቁጥር 4 ላይ ተመሳሳይ ቃል እናነባለን። በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በሞት ጥላ ውስጥ እንኳን ብናልፍ እግዚአብሔር ከኛ ጋር ከሆነ ክፉን አንፈራም። እንዲህ ያለ አባት እንዲህ ያለ አምላክ ነው ከኛ ጋር ያለው። ስለዚህ እያንዳንዳችን በእንደዚህ ያሉ የተስፋ ቃላት ውስጣችንን መሙላት ያስፈልጋል። ልባችን ውስጥ ምንድን ነው ያለው? ለድል የሚያበቁ፣ ለድል የሚያነሳሱ፣ የድልን ሕይወት ገንዘብ እንድናደርግ የሚያደርጉ ነገሮች ወይስ ደግሞ የስጋ ፈቃድ በእኛ ላይ እንዲሰለጥን ተሸናፊዎች እንድንሆን የሚያደርጉ ናቸው በውስጣችን ያሉት? እሱን ራሳችንን መፈተሽ ይኖርብናል። ለድል የሚያበቁ ምክንያቶች ደግሞ አሉ። አንድ ሰው ይዋጋል። ሲዋጋ አሸናፊ ሆኖ ለመገኘት በዓለማዊ ጦርነት ሁላችሁ እንደምታውቁት መሳሪያውን ያልያዘ፣ ጥይቱን ያልያዘ ወይም ደግሞ ሌሎቹን መሳሪያዎቹን አብሮ ያልያዘ ሰው በውጊያው አሸናፊ ሆኖ ሊገኝ አይችልም። በውጊያው አሸናፊ ሆነን እንድንገኝ ዕቃ ጦር ያስፈልጋል። ቅድም ቅዱስ ጳውሎስ እንደነገረን ባለድል ሆነን እንድንገኝ ከተፈለገ የእግዚአብሔርን ዕቃ ጦር ሁሉ አንሱ ብሎ ነግሮናልና ለድል የሚያበቁት ነገሮች ከኛ ጋር መኖር አለባቸው።
ለድል ከሚያበቁት ነገሮች ውስጥ አንዱ ጸሎት ነው፣ ጾም ነው፣ እንዲሁም መልካም ስራ ነው፣ እንዲሁም የማያቋርጥ ተጋድሎ ነው። በእነዚህ ነገሮች ውስጥ የምናልፍ ከሆነ የድልን ሕይወት ገንዘብ እናደርጋለን። ዋናው ነገር እግዚአብሔር በእኛ ውስጥ ሆኖ ስለኛ መዋጋቱ ነው። እንደዚያ ከሆነ ደግሞ ከኛ የሚጠበቀውን ጥቂት ነገር ልንፈጽም ይገባል። የመጀመሪያው ነገር ከኛ የሚጠበቀው በተቻለን አቅም ከክፉ ስራ ሁሉ መለየት ያስፈልጋል። ሰዎች ሁሉ እንኳን መጥፎ ስራ የሚሰሩ ቢሆኑ እኛ ከዛ ጋር ልንተባበር አይገባንም። ሁላችሁ እንደምታውቁት በኦሪት ዘፍጥረት ምዕራፍ 8 በኦሪት ዘፍጥረት ምዕራፍ 19 ላይ የኖህና የሎጥ ታሪክ የሚያስተምረን ሰዎች ሁሉ በአንድ ላይ ቢተባበሩ ጥቂት ቤተሰብ ግን ከዚህ ሁሉ ነገር የነጻ ነበር። እግዚአብሔር ጥቂቶች ይገዱታል። 8 ቤተሰብ ብቻ ነው የዳነው በኖህ ዘመን። በሎጥ ዘመን ደግሞ እንደምታውቁት ሎጥና ልጆቹ ብቻ ናቸው የተረፉት። ይሄ የሆነው በመከልከላቸው በመጠበቃቸው እግዚአብሔር ደስ ከማይሰኝበት ስራ ራሳቸውን በመለየታቸው ነው። ስለዚህ ልንሸሽ ይገባል። መሸሽ ሞኝነት አይደለም። ቅዱስ ጳውሎስ አሁንም ለጢሞቴዎስ በላከው መልእክቱ በሁለተኛ መልእክቱ በምዕራፍ 2 ቁጥር 22 ላይ ከክፉ የጎልማሳነት ምኞት ሽሽ ብሎታል። እኛም ልንሸሽ ነው የሚገባው። ወፍጮ ቤት የገባ ሰው የወፍጮ ቤት ዱቄቱ ይነካዋል። ከገባ በኋላ ለምን ዱቄት ነካኝ ማለት አይችልም። ዱቄቱ እንዳይነካው ከፈለገ ወደ ወፍጮ ቤት መግባት የለበትም። ስለዚህ እያንዳንዳችንም ራሳችንን ከክፉ የጎልማሳነት ምኞት መሸሽና መራቅ ይገባል። አንድ አባት ምንድነው ያሉት? ወደ ኃጢአት የቀረበ ፈተናው ሁለት ይሆንበታል። ከኃጢአት ግን የራቀ ሰው ቢያንስ ፈተናው አንድ ነው የሚሆንበት። ወደ ኃጢአት ስንቀርብ አንድ በምናየው ነገር እንፈተናለን። ሁለተኛ ውስጣችን በሚፈጠረው ምኞት እንፈተናለን። ነገር ግን ከኃጢአት የምንርቅ ከሆነ፣ ከክፉ ስፍራ የምንሸሽ ከሆነ፣ ከክፉ የጎልማሳነት ምኞት የምንርቅ ከሆነ ግን ቢያንስ ፈተናው አንድ ነው የሚሆነው። እሱም ውስጣችን ከሚፈጠረው ሐሳብ ጋር ይሆናል። ስለዚህ ሐሳባችንን መጋደል ብዙም አይከብደንም። ሆኖም ግን እየቀረብን እየተጠጋን ለምን እፈተናለሁ ልንል አንችልም። ዮሴፍ ባለድል የነበረ ነው። በዝሙት ቢፈተንም አምልጦ መውጣት ችሏል። አቅም ነበረው። ዘፍጥረት ምዕራፍ 39 ቁጥር 9 ላይ እንደምናነበው ብርሃን ከጨለማ ጋር ቢኖርም ብርሃኑ ማሸነፍ ችሏል። ዮሴፍ ለዝሙት ሲጋበዝ በእግዚአብሔር ፊት ኃጢአት አልሰራም ማለት የቻለ ነው። በዚህ የተነሳ የድልን ሕይወት ገንዘብ ያደረገ ሰው ነው። ለዛሬ ወጣቶች፣ ለዛሬ ክርስቲያኖች የሚያስፈልገን ቢኖር የዮሴፍ መንፈስ ነው። ስለዚህ እግዚአብሔር ብርሃንን ከጨለማ ለይቷል። በኦሪት ዘፍጥረት ምዕራፍ 1 ቁጥር 4 ላይ እንደምናነበው ጨለማን ከብርሃን ሲለይ እናያለን። በእኛም ሕይወት ውስጥ ብርሃንና ጨለማ መለየት መቻል አለባቸው። እነሱን ሁለቱን አንድ አድርጎ መጓዝ አይቻልም። ብርሃን ከጨለማ ጋራ፣ ክርስቶስ ከቤልሆር ጋራ፣ የሚያምን ከማያምን ጋራ፣ ታቦት ከጣዖት ጋራ ህብረት የለውም። እንዲህ ህብረት የምንፈጥር ከሆነ ግን የምንፈልገውን የድልን ሕይወት ገንዘብ ልናደርግ አንችልም። ሁለተኛው ለድል የሚያበቃን ምክንያት ከጥቃቅን ኃጢአቶች ሁሉ መጠበቅ ያስፈልጋል። ሶሎሞን በመኃልየ መኃልይ ከመዝሙሮች ሁሉ በሚበልጠው መዝሙር በተባለው መጽሐፍ በምዕራፍ 2 ቁጥር 15 ላይ ወይናችን አብቧል፣ ያበበውን ወይናችንን የሚያጠፉትን ጥቃቅኑን ቀበሮች አጥምዳችሁ ያዙልን ነው የሚለው። ትልቅ የሆኑትን ቀበሮች ማጥመድ ቢችሉም እንዳይገቡ ወደ ወይኑ መከልከል ቢችሉም ትንንሾቹን ግን መከልከል አልቻሉም ነበር። በዚህ የተነሳ ወይናቸው ያበበው ወይናቸው ተበላሽቷል። መንፈሳዊነታችን እንዳይበላሽ መጠንቀቅ ያለብን ለትልቁ ኃጢአት ብቻ ሳይሆን ለትንሹ ኃጢአት መጠንቀቅ ያስፈልጋል። ትልቁን መርከብ ለማስጠም የግድ ትልቅ ቀዳዳ አያስፈልግም። ትንሽ ቀዳዳ ካለ መርከቢቷን ያሰጥሟል። ስለዚህ ትናንሽ ናቸው፣ ጥቃቅን ናቸው ብለን ለምንላቸው ኃጢአቶች ሁሉ ጥንቃቄ ማድረግ ያስፈልጋል። አይጎዳም የምንለው ኃጢአት መኖር የለበትም። የኃጢአት ትንሽ የለው። ጥቃቅንም እንኳን ብለን ብንል ወደ ትልቁ ኃጢአት ያሸጋግራል። ጥቃቅኑ ቀበሮች ወይኑን ካበላሹ በኋላ አሳልፈው የሚሰጡት ለትላልቆቹ ቀበሮች ነበር። ስለዚህ ትንንሹ ኃጢአት ለትልቁ ኃጢአት አሳልፎ ይሰጣልና ጥንቃቄ ማድረግ ያስፈልጋል። ሌላው የድልን ሕይወት ገንዘብ ማድረግ የምንችለው በልባችን ውስጥ አብዝቶ የእግዚአብሔር ፍቅር ሲኖር ነው። እግዚአብሔር ለእኛ ያደረገው ነገር ብዙ ነው። ይህንን ፍቅር፣ ጊዜ የማይሽረውን ፍቅር፣ ዘላለማዊ ፍቅር፣ ይህንን ሳይገባን የታደለንን ፍቅር በልባችን ጽላት ላይ ሁልጊዜም ልንጽፈው ይገባል። ሁሌም ልናኖረው ይገባል። ምክንያቱስ ይሄ ፍቅር ነው ያቆመን። ይሄ ፍቅር ነው ከጨለማ ወደ ብርሃን ያወጣን። ይሄ ፍቅር ነው ከሞት ወደ ሕይወት ያሸጋገረን። ይሄ ፍቅር ነው ከእርግማን ወደ በረከት የመለሰን። ስለዚህ ይህንን ፍቅር በልባችን አኑረን የምንጓዝ ከሆነ ሁልጊዜም ፍቅሩን እያሰብን ከክፋት እየራቅን መልካሙን ብቻ እያሰብን የድልን ሕይወት ገንዘብ እያደረግን መኖር እንችላለን። ሌላው እና የመጨረሻው ዓላማችን እግዚአብሔር መሆን አለበት። በምንመላለስበት እግዚአብሔር በሰጠን ዘመን ውስጥ ዓላማችን አንድና አንድ ነው፣ እግዚአብሔር ብቻ ነው። እግዚአብሔር ብቻ ከሆነ ዓላማችን እስከ ዘላለማዊ ሕይወት ድረስ አብሮን መጓዝ ይችላል። አገልግሎት ዓላማ አይደለም ወገኖች። ካህን መሆን፣ መነኩሴ መሆን፣ አስተማሪ መሆን፣ ዘማሪ መሆን፣ ምእመን መሆን ብቻውን በራሱ ዓላማ ሊሆን አይችልም። ዓላማችን ተፈጻሚ እንዲሆን የሚያደርጉ መንገዶች ናቸው፣ ድልድዮች ናቸው እንጂ አገልግሎት በራሱ ዓላማ ሊሆን አይገባው። ብዙ ሰዎች ዓላማቸውን አገልግሎት ስለሚያደርጉ አገልግሎቱ ዓላማ የሆነው ደግሞ አገልግሎቱ እስኪገኝ ድረስ ነው። ከዚያ በኋላ ሕይወት መለወጥ መሻሻል ያቆማል። እንዲያ እንዳይሆን ዓላማችን ሩቅ የሚሻገር እንዲሆን እግዚአብሔርን ልናደርግ ያስፈልጋል። እግዚአብሔርን ዓላማው ያደረገ ክርስቲያን ሁልጊዜም በሕይወት ውስጥ አሸናፊ ሆኖ ይገኛል ማለት ነው። እንግዲህ የዛሬው መልእክታችን የድል ሕይወት የተሰኘ ነው። በዚህ የድል ሕይወት ውስጥ ሁላችንም ባለድል ሆነን እንድንገኝ በድል አድራጊዋ ቤተክርስቲያን ውስጥ ነው እየኖርን ያለነው። ቅድም እንዳልኩት ብዙ ቅዱሳን አባቶቻችን ዓለምን፣ ሰይጣንን፣ ኃጢአትን ያሸነፉባት ቤተክርስቲያን ውስጥ ነው የምንኖረው። እኛም የአባቶቻችን ልጆች ሆነን እንድንገኝ ስጋችንን ለነፍስ፣ ነፍስና ስጋችንን ለፈጣሪ አስገዝተን በድል ጎዳና ውስጥ እንድንመላለስ የራሳችንን ፈቃድ ሳይሆን የእግዚአብሔርን ፈቃድ እናስቀድም። የምናከብረው በዓላችን የድል በዓላችን ነው። የትንሣኤ በዓል፣ ይሄ በዓለ 50 የድል በዓል ነው። ይህን የድል በዓል በደስታ ስናሳልፍ በኃጢአት እንዳንወድቅ እየተጠነቀቅን ልንኖር ያስፈልጋል። አንድ ወንድማችን እንዳለው ጾም ጸሎቱ፣ ስግደቱ ተረሳ፣ እኛ መሞት ጀመርን አንተ ስትነሳ ብሎ እንደተናገረው እሱ ተነሳ ብለን በምናከብረው በዓላችን እኛ ልንሞት እኛ ልንሸነፍ አይገባንም። አምላካችን እግዚአብሔር በንስሐ በቅዱስ ሥጋው በክቡር ደሙ እንድንጎለምስ የአሸናፊነትን ሕይወት ገንዘብ እንድናደርግ መጨረሻችንን እንዲያሳምርልን ቅዱስ ፈቃዱ ይሁንልን። አምኖ ከመካድ፣ ጀምሮ ከመተው፣ በመንፈስ ጀምሮ በስጋ ከመጨረስ፣ ተሰብስቦ ከመበተን፣ ገብቶ ከመውጣት ይሰውረን። የአባቶቻችን በረከታቸው፣ ድል የማትነሳ ረድኤታቸው፣ ጥርጥር የለባት ተዋህዶ ሃይማኖታቸው በእኛ ላይ ለዘላለሙ ጸንታ ትኑርልን። የእናታችን የቅድስት ድንግል ማርያምን ጣዕሟን ፍቅሯን በልባችን ምስጋናዋን በአንደበታችን ያኑርልን። ወስብሐት ለእግዚአብሔር።